የዛሬዋ እንግዳችን በአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው አሁን ስቱዲዮ ከኛ ጋር ተገኝታለች። ዶክተር ሂሩት እንኳን ደህና መጡ።
ደህና ቆያችሁ።
አንቺ በማለት ይቅር እንደማይሎት ተስፋ አደርጋለሁ።
አስተማሪ ስለሆንኩ።
አዎ፣ ጓደኞቼን እኔን መሰል በጣም ብዙ ሰዎችን እንዳፈራሽ ከእነሱም ጋር በጣም ቅርበት እንዳለሽ አውቃለሁ እና እኔም ካለኝ ቅርብ እንደዛ ብጠራሽ ስለሚሰማኝ እንደዛም እያወራን ስለነበረ ነው። እሺ፣ በዚህ አመት ከዚህ በፊት ይከበር ከነበረው ለየት ባለ ሁኔታ ባህር ዳር ከተማም ይከበራል። የሻደይ አሸንድዬና ሶለል በዓላት በየአካባቢው ከዚህ በፊት በተለመደው መልኩ ከተከበሩ በኋላ እና በምን መልኩ ነው የሚከበረው? አላማውስ ምንድን ነው?
እንግዲህ እስከ አሁን ድረስ ለረጅም ጊዜ በዋግምራ፣ በላስታ ላሊበላ እንዲሁም ደግሞ ራያ ቆቦ ላይ ሲከበር ቆይቷል። በዚህ አመት ደግሞ በእነዚህ ዞኖች በስፋትና ከፍ ባለ ደረጃ ከተከበረ በኋላ ነሐሴ 20 ላይ ባህር ዳር ላይ ይከበራል። የዚህ ዋና ዓላማው ብዙ ዓላማ ይዞ ነው የተነሳው። የመጀመሪያውና ዋናው ዓላማ ይሄ ባህል ከመነሻው ከወደ ኋላ ሄደን ስንጠይቅ ወይንም የነበረ ሰው ሲያስረዳን በተለይ በሁሉም ሰሜናዊ ኢትዮጵያ አካባቢ ሲከበር የነበረ በዓል ነው። በዛ ጊዜ የነበርን ልጅ ሆነን የነበርን ሰዎች ይህንን እንመሰክራለን። ሰሜን ኢትዮጵያ በሙሉ ጎጃምም፣ ጎንደርንም፣ ወሎንም አካቶ እንደዚሁም ትግራይን አካቶ የነበረ እንደነበረ ይታወቃል። ግን አሁን በእኔ እምነት ከ1980 እኔ እስከ 1981 ተጫውቼ አድጌያለሁ። እኔ ራሴ ይመስለኛል ከ1982 በኋላ በጦርነቱ ምክንያት ወደዚህኛው አካባቢ እየተቀዛቀዘና እየቀረ የመጣ ያለበት ሁኔታ ያለ ይመስለኛል።
እስኪ በየትኛው አካባቢ ነው ዶክተር እየተቀዛቀዘ የመጣው?
ለምሳሌ እኔ ደብረ ታቦር ላይ ከልጅነት እስከ 1981 ተጫውቻለሁ። እኔ የራሴ ምስክር ስለሆንኩ እስከ እህቶቼ እስከ ቤተሰቤ ማለት ነው። ግን 1981 ስለወጣሁ 82 ወጥቻለሁ። ከ82 በኋላ ደብረ ታቦርን ካስታወሳችሁ 82 83 ጦርነት ውስጥ የነበረ አገር ነው። ከዛ በኋላ ግን የኔ ታናናሾች አልተጫወቱም ከ83 በኋላ። እንግዲህ የሚመስለኝ አንደኛ እኛ ስንጫወት የነበርነው ሰዎች ወጥተናል። ሁለተኛ የሆነ ጦርነቱ ያመጣው ክፍተት አለ ብዬ እወስዳለሁ። ይሄ የኔ ምልከታ ነው። ለምን የሚለውን ራሴን ስጠይቅ እዛ በተለይ አሁን የምላችሁ ቦታ ላይ ስጠይቅ ይሄን ነው መልስ የማገኘው። ሰሜን ጎንደር ላይ ስትሄዱ ይሄንን ነው የምታገኙት። በተመሳሳይ ወንድ ልጆች ራሱ አሁን በዩኒቨርሲቲ ውስጥ ያሉ ልጆች ይነግሯቸዋል እንዴት ሲጫወቱ እንደነበረ አሸንድዬን እና ይሄ እንግዲህ የነበረ ነው። ጎጃም ውስጥ ብትሄዱ በጣም በሚገርም ሁኔታ በተለይ ግጥሙ ራሱ በጣም ረጅም ነው። ደብረ ወርቅና ብቸና በጣም በስፋት ያለ ጨዋታ ነው። ይሄንን በጣም ብዙ ሴቶች ግጥሙን ራሱ እየዘፈኑ ይነግሯቸዋል። ማርቆስ ላይ ያሉ ሴቶች ስራ ቦታ ላይ እንደኛውን በእኛ እድሜ ያሉ ልጆች።
የበዓሉ ግን ስያሜ ልዩነት ይኖረው ይሆን? ምናልባት እሱም በተለይ የሻደይ አሸንድዬና የሶለል ምስል እዛ ላይ የሰጠነው ለዛ እንዳይሆን።
ደብረ ወርቅና ብቸና አሸንድዬ ነው የሚባለው። ሌላ ስም ካለ ጥናት ማድረግ ያስፈልጋል። አሁን ከሴ የሚባል አለ ጎጃም ውስጥ፣ አንግጫ ነቀላ የሚባል አለ። እነሱ በደንብ መጠናት አለባቸው። ግን አሸንድዬ ደብረ ወርቅና ብቸና አሸንድዬ ነው። በጣም በስፋት አሸንድዬ ብሎ ነው ዘፈኑም የሚጀምረው። ለምሳሌ አሁን ውዳላት ገዳሙን ብጠይቋት ደስ ይለኛል። እሷ እንደ አጋጣሚ ጠይቂያት በደንብ ነው የምዘፍነው። ቅርብ ቀን ደግሞ ዘፈኑን ታመጣዋለች ብዬ አስባለሁ። ብዙ ሴቶች አሉ ደብረ ማርቆስ ላይ እና ይህንን እኛ እንግዲህ በዚህ አመት ውስጥ በደንብ የት አለ የት ደረሰ የሚለውን በደንብ ሰርተን ያገኘ ነው። ስለዚህ ይሄ ከሆነ ሰሜናዊ ኢትዮጵያ የሰሜናዊ ኢትዮጵያ በተለይም ደግሞ ደጋማው አካባቢ ያለ ጨዋታ ነው። ለዚህ ደግሞ ምስክሩ አሸንድዬ ቅጠሉ ነው።
አሸንዳ ቅጠሉ አሸንዳ ነው የሚባለው። አሸንዳ ቅጠል የሚበቅልበት ደጋማ አካባቢ ነው። ስለዚህ አሸንዳ ቅጠል ባለበት አካባቢ የሚከበር ጨዋታ ነው ያለ ጨዋታ ነው። ያው እሴቱ የሚቀጥለው በኋላ የምናገረው ሆኖ ማለት ነው። ስለዚህ ይሄ ጨዋታ አንደኛ እሴቱን ስንመለከተው አሁን March 8 እያልን የሴቶች የነጻነት ቀን እያልን እናከብራለን። ግን እኛ ከ3000 ዓመት በላይ ያስቆጠረች አገር ድሮም ኢትዮጵያ የነጻነት፣ የፍትህ፣ የዲሞክራሲ፣ የእኩልነት አገር መሆኗን ማስመስከሪያ ነው ይሄ በዓል። ሴቶች ተጨቋኝ ናቸው ካልን ከዛ በኋላ ስርዓተ ማህበሮች ያመጡት እንጂ ኢትዮጵያ በራሷ ፍልስፍና በራሷ ማንነት የነጻነት ሀገር መሆኗን የሚያስመሰክር ነው ይሄ የአሸንድዬ ጨዋታ። ስለዚህ የሴቶች ነጻነት የሚታወጅበት በቃ የሴቶች ነጻነት ቀን ነው። ኢትዮጵያ እንደ አገር ከ March 8 ይልቅ እንደኔ ማለት ነው የራሳችን ፍልስፍና የራሳችን እሴት ስለሆነ ነሐሴ 16 ነው የሴቶች ነጻነት ቀን ብዬ እኔ የምወስደው፣ ትክክለኛው የሚያሳየው እሱን ስለሆነ። ስለዚህ አንደኛ የሴቶች ነጻነት ቀን ነው። በጣም የሚገርመው ደግሞ የሆነ ፍትሃዊ የሆነች ሀገር መሆኗን የሚያሳየው ቡሄ ደግሞ አለ። ቡሄ ደግሞ የወንድ ልጆች የነጻነት ቀን ነው እና ተከታታይ ቀን ነው። በነሐሴ ውስጥ በአንድ ሳምንት ውስጥ የሴቶችና የወንዶች ልጆች የነጻነት ቀን የሚከበርበት ቀን ነው። ስለዚህ ይሄ እሴት አይደለም በአማራ ክልል እንደ አገር እንደ ኢትዮጵያ መስፋት ያለበት እሴት ነው። የአማራ ክልል የራሱ ባህል ነው፣ የነበረ ባህሉ ነው። ግን በአጋጣሚ የኛ እንትን የመልቀቅ ባህልን የመልቀቅ የቴክኖሎጂውም ልዑላዊነቱም ያመጣው የባህልን የመልቀቅ ባህሪ ስለነበረ እና ትኩረት ያለ መስጠት ስለነበረ ያው የጦርነቱም ከዛ ትኩረት አለመስጠት አካባቢን የመልቀቅ በተለይ አካባቢን የመልቀቅ ሁኔታ በጣም ብዙ ነበር። አካባቢን ለቆ የደብረ ታቦሩ ወደ ባህር ዳር፣ የባህር ዳሩ ወደ አዲስ አበባ፣ የአዲስ ወደ ውጭም እንደዚህ አይነት ነገር ስለነበረ እሱ የፈጠረው ነገር ነው። ስለዚህ ይሄ ትልቅ እሴት ያለው የነጻነት ቀን የአንድነት ቀን ነው። እንግዲህ ቡሄንም ውሰዱት፣ አሸንድዬንም ውሰዱት፣ ከየሰፈሩ ተሰባስበው በአንድነት የሚጫወቱት ጨዋታ እንጂ በግል የሚጫወቱት አይደለም። በህብረት አደባባይ ጎዳና ላይ ተወጥቶ የሚጫወቱት ጨዋታ ነው። ስለዚህ ይሄ አገራችን የነጻነት፣ የአንድነት፣ የአብሮነት ሀገር መሆኗንም ማስመስከሪያ እሴት ነው። ይሄን ለማስፋት በእነዚህ ዞኖች ብቻ ታጥሮ መቀመጥ የለበትም። በመጀመሪያ እንደ ክልል ማስፋት አለብን። ከዛ ደግሞ እንደ ሀገር መስፋት አለበት። ስለዚህ ክልል ላይ መጀመር አለብን። ይሄ ባህል ሁሉም የክልላችን ሕዝብ የራሴ በዓል ብሎ መጠበቅ፣ ማሳደግ፣ ማስፋት፣ ለትውልድ ማስተላለፍ አለበት። ከሆነ ቦታ ላይ ካጠርነው ግን ለማጥፋት እያዘጋጀ ነው ማለት ነው፣ የሆነ ቦታ ላይ ብቻ የምናቆመው ከሆነ። ስለዚህ በክልል ደረጃ ባህር ዳር ላይ ሁሉም ልጃገረዶች ከጎጃምም፣ ከጎንደርም፣ ከወሎም፣ ከዋግምራም ተሰባስበው ባህር ዳር ላይ በክልል ደረጃ ቢከበር በዓሉን ማስቀጠል እንችላለን ነው አንደኛው። ሁለተኛው በክልላችን ውስጥ ያለው ማህበረሰብ እርስ በርስ መገናኘት አለበት። በሀገር ደረጃ አንድነት ከማለታችን በፊት እኛ ራሱ አንድ በጣም መተዋወቅ አለብን። ስለዚህ የእርስ በርስ ግንኙነታችንን ማጠንከር አለብን ነው። ሶስተኛው ደግሞ በዚህ ዝግጅት ላይ ቅድም እንዳልኩት እንደ አገርም መስፋት ያለበት እሴት ስለሆነ ከተለያዩ ክልሎች እንግዶች እንጠራለን። ልጃገረዶችን፣ ወጣቶችን፣ የማህበረሰብ ትልልቅ ሽማግሌዎችን፣ ኃላፊዎችን እንጠራለን። ስለዚህ ይሄ የአብሮነት በተለይ ጠንካራ ኢትዮጵያን ለመመስረት ወጣቶችን የሚይዝ ስለሆነ፣ በተለይ የሚያሳትፈው ወጣቶችን ስለሆነ፣ ሴቶችን፣ ወንዶችን፣ ወጣቶች ስለሆነ፣ ወደፊትም ሀገር የሚረከቡት እነሱ ስለሆኑ ይሄን እሴት እነሱ ላይ እንደ አገር፣ እንደ ክልል ብቻ ሳይሆን እንደ አገር ለማስተላለፍ አሁን የተፈጠረውን የአብሮነት፣ የአንድነት፣ በተለይ የኢትዮጵያዊነት ስሜትን አጠንክሮ ለመሄድ ክልላችን ሌሎችም መጥተው ከኛ ጋር አብረው ቢካፈሉ በተለይ አዲስ ዓመት ዋዜማም ስለሆነ የመጪው ዓመት የሰላም፣ የአብሮነት፣ የፍቅር፣ የመተባበር፣ የጠንካራ ኢትዮጵያዊነት መመስረቻም ይሆንልናል በሚል ይሄንን መሰረት አድርገን ነው። ከዛ የመጨረሻው አራተኛው ሰሞኑ እንደሰማችሁት በጠቅላይ ሚኒስትር ዶክተር አብይ አሜሪካ በሄዱበት ጊዜ የትውልደ ኢትዮጵያውያንንና ኢትዮጵያውያንን ጠርተዋል እንዲመጡ ለአዲስ ዓመት። ስለዚህ መቀበል አለብን። ስንቀበላቸው ግን የእኛን ባህል በደንብ ማለት ባህላቸውን አተው ርቀው በተለይ የወለዷቸው ልጆች ደግሞ ከባህላቸው ውጭም ስለሆኑ እነዚህ እንዲህ አይነት ባህል አዘጋጅተን በባህሉ ውስጥ ራሳቸው ተዋናይ ሆነው በዓሉን ይዘው እንዲሄዱ እንፈልጋለን። ስለዚህ ይሄ በዓል በጣም ከፍ ብሎ መዘጋጀቱ በተለይ በክልል ደረጃ ከዋግ ተነስቶ እስከ ባህር ዳር ድረስ በተለያዩ ቦታዎች ሲዘጋጅ፣ በተለያየ ጊዜ ሲዘጋጅ የሚመጣው የውጭ ኢትዮጵያዊ የሆኑት ከውጭ ያሉት እንግዲህ ዲያስፖራ ማለት ስላልፈለግኩ ነው፣ ይቅርታ። ትውልደ ኢትዮጵያውያንና ኢትዮጵያውያኖች ከውጭ ሲመጡ ረጅም ጊዜ ይኖራቸዋል። በተለያየ ሰዓት የሚመጣ ከነገ ጀምሮ ለምሳሌ ደብረ ታቦር ላይ የሚከበር በዓል አለ፣ የደብረ ታቦር በዓል። ከዛ ዋግ ከሰኞ ጀምሮ እስከ 17 ድረስ ይከበራል። ቆቦ አለ፣ ላስታ ላሊበላ ከ16 እና 18 አለ። ከዛ 19 ጉዞ ያደረጉና 20 ደግሞ እዚህ ላይ አንደኛ ያ ሰው እንዳለ ክልሉ ማወቅ እድል ያገኛል። ሁለተኛ ደግሞ በተለያየ ጊዜ የሚመጡ የኢትዮጵያውያኖች በደረሱበት ቦታ ላይ ማክበር ይችላሉ፣ በዓሉን መሳተፍ ይችላሉ ማለት ነው። ስለዚህ የመጨረሻው ዋናው ዓላማ ለነዚህ እንግዶቻችን ሰፊ በዓል አዘጋጅተን እነሱ ተሳታፊ ብቻ ሳይሆን በዓላቸውን አውቀው ይዘው ሄደው ባሉበት አገር ደግሞ የባህል አምባሳደሮቻችን ሆነው እንዲሰሩ ለማድረግን ዓላማ አድርገው ነው የተነሳው። እግረ መንገዱን ግን እንደ ትልቅ ይሄ ሁሉ ሆኖ ዓላማው እግረ መንገዱን ግን እንደሚታወቀው አልባሳቶቻችን አሁን አንቺ ይህን ባትለብሽ አታምሪም በእርግጠኝነት፣ እኔም እንደዛው እሱም እንዴት እንዳማረበት እናያለን።
እንደዛ አልደምቅም ምንም።
እና በራሳችን ምርት መኩራት አለብን። በጣም ውብም ነው፣ የራሳችን ጥበብ ነው። በጣም የተለየ ጥበብ ነው። እንዲያውም ሌሎች ደግሞ እየወሰዱትም ስለሆነ ይሄንን ማስጠበቅ እና ህብረተሰባችን በራሱ የራሱን ልብስ በመልበስ አንደኛ በራሱ መኩራት አለበት፣ ሁለተኛ ደግሞ መጠበቅ አለበት፣ ማስተላለፍ አለበት። ትልቁ ነገር ደግሞ ትልቅ ኢኮኖሚያዊ ፋይዳ አለው የኛ አልባሳትና ጌጣጌጥ። ስለዚህ በዚህ ባህር ዳር ላይ በሚከበረው በዓል ላይ አንደኛ የዋግ ልብስ እና ጌጣጌጥ ገበያ ላይ ይውላል። ሁለተኛ የላስታ ላሊበላ ልብስና ጌጣጌጥ የበዓሉ ማለት ነው። ሶስተኛ ይሄ የኔ እንግዲህ አቀላቅየዋለሁ፣ ልብሱ የላስታ ነው፣ የማን የቆቦ ራያ ነው። የቆቦ ራያ የሶለል አልባሳትና ጌጣጌጥ ገበያ ላይ ይውላሉ። መጨረሻ 20 ላይ ለሚደረገው ዝግጅትና ጨዋታ ሁሉም ማህበረሰብ ዝም ብሎ ሳይሆን ልብሱን ለብሶ ጌጣጌጡን አድርጎ ልጆች ደግሞ አሸንድዬ ታጥቀው እንዲመጡ አሸንድዬ ተሰርቶ የሚሸጥበት ገበያም ይኖረናል። ስለዚህ ልብሱን ቀድሞ ይገዛሉ። አሸንድዬ ቅጠሉን ደግሞ በእለቱ መግዛት ይቻላል። ወይም አንድ ቀን ሲቀረው በ19 ገበያ ላይ ይውላል። እኛ በምናዘጋጀው ጎዳና ገበያ ላይ ይዘጋጃል። ማህበረሰቡ በዚህ መሳተፍ አለበት የሚል ዓላማ ይዘን የወጣ ነው። ስለዚህ ኢኮኖሚያዊ ፋይዳ ያለው ዝግጅት ነው የባህር ዳሩ።
በመጨረሻም እንግዲህ ዶክተር እንግዲህ ያው ወጣቶች ሆኑ በዓሉን የሚያከብሩ በባህር ዳር በሚከበርበት ጊዜ ያው ይህን ተረስቶ የነበረ በዓል በተለይም በዋግ በላስታና በቆቦ ብቻ ነው ከዚህ በፊት ሲተገበር የነበረውና አሁን ደግሞ ቀደምት ታሪክ አለው በጎጃም በጎንደርም ብለው ሲያነሱ ነበርና ይህንን በዓል በስፋት ለማስኬድና በባህር ዳር በሚከበረው በዓልም ሁሉም ተሳታፊ እንዲሆን ከማህበረሰቡ ምን ይጠበቃል? በእናንተ በኩልስ በመጨረሻ እየተዘጋጃችኋቸው ማህበረሰቡን ለመደገፍ ባህሉን እንዲያውቅ በማድረግ ረገድ ታሪክን ያው እንዲደግፍና እንዲያውቅ ከማድረግ ረገድ የሄዳችሁበት ያው ሚና ወይም ለወደፊት የምትሄዱበት እንዴት ነው?
እንግዲህ አሁን ከወጣቶች ጋር ውይይት አድርገናል። ይህን በዓል ወጣቶች ራሳቸው የራሳቸው በዓል ነው፣ ይመሩታል። በራሳቸው አደረጃጀት የሚመሩት በዓል ነው። እንዲሁም ከሴቶችና ሕጻናት መምሪያ ጋር ከባህር ዳር ጋር እነሱም በአደረጃጀታቸው ይሄን ወስደዋል። ከዛ ውጭ እኛ ብዙ ባህልና ቱሪዝም እንደምታውቁት የጋዜጠኞችም፣ የስነ ጽሁፍ፣ የአዝማሪዎች፣ የሆቴል በጣም ብዙ የባለድርሻ አካላት አሉን። ከነሱ ጋር አብረን ተቀናጅተን በተለይ ማህበረሰቡ አልባሳቱን በትክክል በዓሉን የሚወክል አልባሳት ጌጣጌጥ አድርጎ ወንዱም ሴቱም ገበያ ላይ አለ፣ አሁንም አለ፣ በኋላም ጎዳና ላይ የሚወጣ ሆኖ ይሄንን ለብሰው ይሄን በዓል በስፋት ህዝቡ ወጥቶ ልጆቻቸውንም ይዘው ሁሉም ወጥቶ እንዲያከብር በዚህ አደረጃጀት እየሰራን ነው። ብዙ ሄደናል። በደንብ ስራውን ይዘው ሄደው በተለይ ወጣቶቹ በስፋት እየሰሩ ነው። የመገናኛ ብዙኃንም ብዙ የመገናኛ ብዙኃን ከአማራ ቴሌቪዥን ጀምሮ ኢቢሲ፣ ኢቲቪ፣ አሁን እነ ዋልታ ብዙ የመገናኛ ብዙኃን ማስታወቂያውንም በማስታወቂያ ጥሪ እያደረጉ ነው። አንደኛ እንዲሳተፉ፣ ሁለተኛ በተሳትፏቸውም ወቅት ትክክለኛውን አለባበስ ለብሰው እንዲመጡ። ያው አንድ ሳምንት አልፎታል እንግዲህ በጣም ብዙ እየተሰራ ነው። ጥሪ ተደርጓል። ህብረተሰቡ የራሱ አድርጎ ይወስደዋል ብለን እናስባለን። ምክንያቱም ከወጣቶች፣ ከሴቶች፣ ከሆቴሎች፣ ከደራሲያን በአጠቃላይ ከኪነ ጥበብ ሰዎች ጋር የኛ ዘርፍ ከሆኑት ጋር በደንብ ተወያይተንበታል። በዚህ መሰረት እንግዲህ ማህበረሰቡ በዓሉን ደረጃውን በጠበቀ መልኩ እንዲያከብር እኛም በዚሁ ጥሪ እናደርጋለን። እንግዲህ ባህሌን ስንል እንግዲህ ተሳትፎ ይፈልጋል። አሁን እኛ ጋር ብዙ ጊዜ ችግር የሚገጥመን ምንድን ነው? ማክበራችንን በጣም ብዙ ሰው ይደግፈናል፣ መስራታችንን በጣም ብዙ ሰው ይደሰታል፣ ይገልጹልናል። ግን እሱ አይደለም፣ ከሱ በላይ ተሳትፎ ይፈልጋል የባህል ስራና ሰው መውጣት አለበት፣ መሳተፍ አለበት። በብዙ ነገር ድጋፍ ያስፈልገዋል። ይሄንን ለማሳደግ ማክበር ብቻ ሳይሆን ለማሳደግ ብዙ ድጋፍ ይፈልጋል። ቢያንስ ግን በዓሉ ሲከበር ሁሉም ሰው ደረጃውን የሚመጥን ማለትም በጣም የሚገርም ነው አለባበሱ ራሱ ከታች ጀምሮ በጣም የሚያምር በቀላል ዋጋ የሚገዛ እስከ ትልቁ ድረስ ነው ያለው እና ያንን አለባበስ ለብሶ በበዓሉ ተሳትፎ ያስፈልጋል። መውጣት እና መቆም መቀመጥ ሳይሆን በበዓሉ ተሳታፊ ክንዋኔው ላይ መሳተፍ ያስፈልጋል እና እኔ ወላጆች፣ ወጣቶች፣ ሴቶችም ወንዶችም፣ ህጻናት፣ የመንግስት ሰራተኞች፣ ምሁራን በተለይ በዚህ ላይ በቃ መውጣት አለባቸው። ወደ በዓሉ ወጥተው በተለይ ባህር ዳር ላይ በሚደረገው እንዲሁም ደግሞ በየዞኑ ባሉበት ሁሉም ሰው ባለበት ቦታ ወጥቶ ማክበር አለበት። እንደዛ ከሆነ ነው የምናስቀጥለውና ይሄንን እኔ በጥብቅ ጥሪ ማድረግ እፈልጋለሁ ሁሉም ሰው እንዲሳተፍ።
መልካም። በተጨማሪም አሁን ከዚህ በፊት ሲከበርባቸው ከነበሩ ነገር ግን በተለያዩ ምክንያቶች ወደ ተረሳበት ወይም ደግሞ በጣም ወደ ተቀዛቀዘበት አካባቢም ይከበር እንደነበረ ግንዛቤውን ማስረጽና እንደገና ወደ በፊት በዓል እንዲመለስ ማድረጉ ላይ ኢኮኖሚያዊ ተጠቃሚነቱንም ለማስቀጠል የምታደርጉትን ነገር ገልጸሽልናልና ምናልባት በማይዳሰሱ ቅርሶች ለማስመዝገብ የተጀመረ ነገር አለ ወይ? በምንስ ሁኔታ ነው ያለው ከተጀመረ?
ጥሩ ነው። ምናልባት አጽንኦት ለመስጠት በዚህ አመት ሁሉም ዞን ላይ በአማራ ክልል ሁሉም ቦታ ላይ ይከበራል። ሁሉም ቦታ እና የሚገርም ነው የሰው ፍላጎት እና እሱን ይሄ ጥሩ ነው፣ በጣም የሚደነቅ ነው። እየተከበረ መሆኑን እንድታውቁት ጎጃም ውስጥ በትልቁ ነው እየተከበረ ያለው። በእለቱ በክብረ በዓሉ ዕለት ቦታው ላይ ይከበራል። ይመጣሉ እዚህ ባህር ዳር ላይ ከጎጃምም ከሁሉም እና በዛ መንገድ እየተሰራ ነው።
ከዛ ውጭ የቅርስ ምዝገባም ለተመለከተ አሁን አይደለም የተጀመረው። በዚሁ አጋጣሚ መግለጽም ማመስገን የምፈልገው ይሄ ባህል እንደምታውቁት ቅድም በገለጽኩት መንገድ የአማራ ክልል ያካተተ አጠቃላይ አማራ ክልልን በሙሉ የያዘ የነበረ የጥንት የጠዋት ያው የኦርቶዶክስ ሃይማኖት ነው መሰረቱ። ስለዚህ የኦርቶዶክስ ሃይማኖት መሰረቱ በመሆኑ የት የት እንዳለ ይሄ በጭፍንም ማወቅ ይቻላል። ልዩ የሚያደርገው ከአሸንዳ ቅጠል መብቀያ ቦታ ጋር መያያዙ ነው እና የነበረ በዓል ነው። ግን በቅድም በገለጽኩትና ደግሞ ባላየናቸው ምክንያቶች ጥናት ስለሚፈልግ የተቀዛቀዘ ቢሆንም በተለይ የዋግ ሕዝብ ለዚህ ባለውለታ ነው ብዬ ነው የማስበው። የላስታ ሕዝብ ለዚህ በጣም ትልቅ እውቅና ሊሰጣቸው የሚገባ ምስጋና ሊሰጣቸው የሚገባ ነው። እኔ ዋግ እዚህ ቢሮ ከገባው ሳይሆን ከዚህ ቢሮ ከመግባቴ በፊት ነው የነበረኝ ግንኙነት እነሱ ጋር እና በተለያየ መንገድ ባገኘሁት መረጃ ሌላው ቀርቶ በጦርነቱ ሰዓት እንኳን ዋግ እንግዲህ ረጅም ጦርነት የተካሄደበት ቦታ ነው። በጦርነቱ ጊዜ እንኳን ያልቆመ ጨዋታ ነው ዋግ ላይ ተጫውተው ውለው መጨረሻ ነሐሴ 16 ወጥተው ልጃገረዶች ተጫውተው እናቶችም ይሳተፋሉ ዋግ ላይ ተጫውተው ወዲያውኑ ምሽጋቸው ሄደው እንደሚገቡ ሁሉም ብትጠይቋቸው ይነግሯቸዋልና የዋግ ሕዝብ በጦርነትም ይዞ የጠበቀ ከጦርነትም በኋላ በትልቁ ይህንን በዓል በማስቀጠል በማሳደግ በማስተዋወቅ ትልቅ ስራ የሰራ ነው። እንደዚሁም ላስታ ላሊበላ በሙሉ ይህንን በዓል በጣም በትልቁ ያሳደጉ ሁለቱ በተለይ የማንነት መገለጫቸውም አድርገው ጠብቀው እኛ የረሳነውን እንድናስታውስ ያደረጉ ዞኖች ናቸው። ከዛ ሶለል ቆቦ፣ ራያ ቆቦ እነሱም እንደዚሁ ማስታወቅ ስራ ስላልተሰራላቸው ነው። በነገራችን ላይ ራያ ቆቦም እንደዚሁ የነበረ ጨዋታ ነው። ግን ትኩረት ተሰጥቶ ሄዶ የብዙሃን መገናኛ የማስተዋወቅ ስራ ስላልተሰራ ነው። እነሱም እንደዛው ጠብቀው ወጥ የሆነውን ትክክለኛውን ቱባ ባህል ያስቀጠሉ ዞኖች ናቸው። አሁን ሌላው በቃ እየሰራ ነው። ይሄ እንግዲህ ያነሳውበት ምክንያት ምንድን ነው? ባህልና ቱሪዝም ቢሮ የክልሉ ሻደይ አሸንድዬ በቅርስነት እንዲመዘገብ የጠየቀው ቆይቷል። ዋግ እና እነዚህ የላስታ ላሊበላ ስለነበሩ ማለት ነው። ስለዚህ የቆየ ጥያቄ ነው። አሁን የተጠየቀ ሳይሆን በቅርስነት ለማስመዝገብ ከቅርስ ጥበቃ ባለስልጣን ጋር ሲሰራ የቆየ ስራ ነው። ይህ የቅርስ ምዝገባ ወረፋ የጸደቀለት ባለፈው አመት ነው። ባለፈው አመት እንደምታውቁት እናንተም ስታግዙን ስለነበረ ጥምቀት ነበር የሚመዘገበው። በ2010 መረጃ የሚወሰደው እሱ ነበረ። እሱ አልቆ ለዩኔስኮ ገብቷል። ቀጥሎ የሻደይ አሸንድዬ ሶለል እንዲሁም አሸንዳ ማለት ነው እንደ አገር እንደ ክልል ብቻ ሳይሆን የሁለቱ ክልሎች እንደ አገር የሚያስመዘግቡበት ወረፋ እንደሆነ ባለፈው አመት በዚህ አመት ነው የጸደቀው። በዛ መሰረት አሁን ከቅርስ ጥበቃ ባለስልጣን ጋር ውል ወስደን እስከ መስከረም የጊዜ ቅደም ተከተል መቼ ምን ምን እንደምናስረክብ ተፈራርመን እሱን ከቅርስ ጥበቃ ባለስልጣን ጋር በትልቁ እንደ ሀገር የሁለቱንም ክልል እንደ ሀገር ለማስመዝገብ እየተሰራ ነው ማለት ነው። ይሄ ነው።
መልካም ጥሩ ቆይታ ነው ያደረግነው። ምናልባት ሌሎች መሰናዶዎችም ስለሚኖሩን ጊዜያችንን እንዳንጋፋ እንጂ ከዶክተር ጋር የሚኖረን ቆይታ በጣም ጥሩ ግንዛቤን ስለ ሀገራችን መላ ሁኔታ ስለዚህ በዓል ብቻ አይደለም፣ ምናልባት በዚህ ውስጥ እኛነታችን ነው የሚገለጸው እና ጥሩ ቆይታ ነበረን። ግን በቀሪ ጊዜያችን ሌሎች መሰናዶዎች ምክንያት መገደብ ይኖርብናል።
ሳምንቱን በሙሉ የአማራ ቴሌቪዥን ሻደይ ሶለልና አሸንድዬን እንግዲህ በቦታው በመገኘትም የሚዘግብ ስለሆነ በተከታታይ መረጃዎች የምናደርሰው ይሆናል። ከዶክተር ጋር ስለነበረን ቆይታ እጅግ በጣም አድርገን እናመሰግናለን።
ዶክተር እጅግ እናመሰግናለን። በተመልካቾቻችንና በእኛ ስም
አመሰግናለሁ።
በመጨረሻ በዚሁ መልእክት ማስተላለፍ የምፈልገው ሁሉም ሰው ቅድም እንዲሳተፍ ጋብዣለሁ። ያው እናንተም እየጋበዛችሁልን ስለሆነ በመጨረሻ ግን ማስተላለፍ የምፈልገው ከውጭ የሚመጡ ኢትዮጵያውያንን በተመለከተ ሆቴሎች፣ የኢትዮጵያ አየር መንገድ፣ አስጎብኚ ድርጅቶች እና የመስህብ መዳረሻዎቻችን የመግቢያ ዋጋዎች፣ የትኬት፣ የሆቴል ከ25 እስከ 30% ቅናሽ አድርገው ነው የሚቀበሉት ተወስኗል።
ቅናሽ
ስለዚህ ህዝቡ ደግሞ በተለይ የተለየ አቀባበል በማድረግ አሁን አሸንድዬ ሻደይን ብቻ ሳይሆን ከዛ በኋላ ያሉ የተለያዩ በዓላት አሉ። ለምሳሌ ጳጉሜ 1ና 2 በደብረ ማርቆስ የእንግጫ ነቀላ በዓል አለን። ጳጉሜ 3 ደግሞ የኦሮሚያና የአማራ ክልል አባይ ላይ የአዲስ ዓመት የመልካም ዘመን መግለጫ ሁሌ የሚያከብሩት በዓል አላቸው። ስለዚህ እነዚህ አይነት በዓሎች አሉን። እስከ ግሸን ማርያም ድረስ ይደርሳል። እስከ መስከረም 20 ስለሆነ ይሄ ቅናሹ ግሸን ማርያምን በዚሁ ትካተታለች። መስቀል በዓልም በዚሁ ይካተታል። ስለዚህ በዚህ በዓል አሁን የጠቀስኳቸው ተቋማት እንደ ቅናሽ ማድረጋቸው ግንዛቤ ተወስዶ ማህበረሰቡ ደግሞ የስጦታ እቃ በመሸጥ፣ መልካም አቀባበል በማድረግ፣ መልካም መስተንግዶ በማድረግ፣ ጥሩ ገጽታ በመገንባት፣ ያላቸውን ግንዛቤ እይታም በመቀየር፣ በተለይ ፍቅር ይዘው እንዲሄዱ በማድረግ ሁላችንም የድርሻችንን እንድንወጣ በዚሁ መልእክቴን አስተላልፋለሁ። አመሰግናለሁ።
እኛም እናመሰግናለን ዶክተር። ተመልካቾቻችን ከዶክተር ሂሩት ካሳው ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። ምናልባትም ለመላው ኢትዮጵያ መልካም ጊዜን በተለይ እስከ አሁን ቅናሹ እስከ መስከረም 20 ነው። እስከ መስከረም 20።